አንዳንዴ ማሸነፍ ብቻ፣ ክሯን መበጠስ ብቻ ultimately ሰው አያረካም። አንዳንድ ጊዜ ውድድራችን የት ይወስደናል ነገር ማየት አስፈላጊ። ውድድር ብቻ ሳይሆን ውድድሩ ምን ያሳካል።
ትናንትና ምን ነበሩ? በውጊያ እርስ በርስ የሚጫረሱ የሚጋደሉ ህዝቦች። ዛሬ ምን ተገኘ? ነቁ። ነቁና ድህነት ይብቃ አሉ። እኛ ለመንቃት ምን ያስቸግረናል? ራስን ማሸነፍ። ራስን ማሸነፍ ብቻ የሚቀረን። ኢትዮጵያውያን ራሳቸውን ማሸነፍ፣ ego ኣቸውን መግዛት፣ የጥላቻ energy ያቸውን መቀነስ፣ በመደመር ማመን፣ በመተጋገዝ ማመን፣ ምርጥ አገር እንዳላቸው ማሰብ ከቻሉ ምንም ጥርጥር የለውም ምርጥ ህዝብ ነው ያለን። ህዝቡ ግን እንደምታዩት መጀመሪያ ሲጀምር እንትናና እንትና ይላል። በዛ አያበቃም። ትንሽ ቆይና ጎረቤት ጎረቤት ይላል። ቤት ሲገባ ታላቅ ታናሽ ይላል። ለመከፋፈል ስም ሲያወጣ የሚኖር ህዝብ ነው። ብሔር ብቻ አይምሰላችሁ። ብሔር ይላል፣ ሃይማኖት ይላል፣ ሰፈር ይላል፣ መንደር ይላል። ለመደመር አይደለም ለመለያየት ነው ጊዜ ይባክነው። ቀየረ። እያንዳንዱ ሰው ራሱን ካሸነፈ ምንም ጥርጥር የለውም እቺ ሀገር ትበለጽጋለች። የዚህ ሀገር እንቅፋት እኛ ነን። ለምሳሌ አንዳንድ ሰዎች ስለ መንግስት ሲያስቡ እርግጠኛ ሆኜ የምነግራችሁ ለማናችሁም እዚህ ያላችሁ ሰዎች ከብዙ ነገር ከብዙ ነገር ኢትዮጵያ ትበልጣለች። ለምሳሌ ኢትዮጵያ ከምትጠፋ በቀን አንዴ ብበላ ይሻለኛል። እኔ ኢትዮጵያ ከምትጠፋ ብዙ ነገር እፈልጋለሁ። ኢትዮጵያ exist አርጋ ሳትጠፋ ግን ደግሞ ለውጥ እፈልጋለሁ። አንዳንድ ሰዎች የለውጥን መንገድ ሲያስቡ ያቺ የሚወዳት ኢትዮጵያ exist ታድርግ አታድርግ እንኳን አይጨነቁም። በጣም ምርጥ መንግስት እንፈልጋለን። አዎ፣ ግን አገር ካለ። ሀብት እንፈልጋለን፣ ግን አገር ካለ። ሀገርን የሚንድ ሲሆን በተወሰነ ደረጃም ቢሆን tolerate ማድረግ ያስፈልጋል። ለቤተሰብ ስንል፣ ለራስ ስንል፣ ጨዋነት ለራስ፣ ታማኝነት ለራስ፣ በእውነት መመላለስና መኖር ለራስ፣ ለማንም አይደለም። እናንተ ደግሞ ከዛ በላይ ናችሁ እና በኃላፊነት ስሜት፣ በፍቅር ስሜት፣ በሰላም ስሜት አብራችሁ መኖርን ካሰባችሁ በውጭ ሀገር የምንቀናባቸውን ዲዛይኖች፣ እውቀቶች ኢትዮጵያ ውስጥ ማምጣት ይቻላል። ያ እንዲሆን ሁሉ ሰው ራሱን ያሸንፍ። ተው ስለ አለቃ፣ ስለ ጓደኛ፣ ስለ ጎረቤት፣ ራስን አሸንፍ። ራስን ስታሸንፍ ራሳቸው ያሸነፉ ሰዎች ድምር በጣም ሰላማዊ environment መፍጠር ይችላል። Once ከወጣ መውረድ ያስቸግራል። ለምን ያስቸግራል? አወጣጡ ችግር ስላለበት ማለት ነው። ላይ ስንሆን ታች የምናይበት መነጽር ያልተስተካከለ እንደሆነ ላይ ሆኖ የሚቀር የለም ደግነቱ መፈጥፈጥ ስለሚመጣ ያኔ ዋጋ ማወራረድ ከባድ ይሆናል ማለት ነው። እንዳልኳችሁ ሁሉ ነገር ኮንትራት፣ ምድርም ኮንትራት ነው፣ ምናምን ምናምን ኮንትራት።
እኔ ስነሳ ከኔ የተሻለ ኢትዮጵያ ሊፈጠር እንደሚችል ማሰብ፣ እኔ ከሌለሁ ኢትዮጵያ አትኖርም የሚል እሳቤም እየቀነሱ መሄድ። ብዙ ሰዎች፣ ብዙ ቡድኖች ይህን እያሰቡ ቆይተዋል። ኢትዮጵያ ዘልቃለች፣ ወደፊትም ትዘልቃለች። ለጥያቄ አይገባም። ይሄ እንዲሆን አሳታፊ መሆን ያስፈልጋል።
ስለዚህ እኛም ራሱ እዚህ ቋሚ አይደለንም፣ ተንቀሳቅሰን መስራት አለብን የሚል በጣም ከፍተኛ የሆነ ፍላጎት ነበር። መሪነትም በራሱ መብቃት አይደለም። Just አንድ ሰው ዛሬ መሪ ይሆናል፣ ነገ ደግሞ ጥሩ professional ሊሆን ይችላል። ስለዚህ መሪነትም ርስት አይደለም። የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል ሰው። እከሌ ከሌለ ይሄ ተቋም ምን ይሆናል ይባላል። ስለዚህ ይህን ነገር ማመን የለብንም።
ሰው እስከ መጨረሻው ጫፍ የሚሄድ መሆኑን አስቦ መስራት አለበት። እኛ ዝም ብለን ቦታ ይዘን ተቀምጠን እድሜ ልካችንን የምንቆጥር ከሆነ እድገት አይመጣም። ጠቅላላ እድገት ደግሞ ከሌለ ሀገር አይቀየርም። ሀገር የሚቀየረው ሁሉም ሰው ባለቤት መሆን ሲችል ነው። ባለቤት ደግሞ የሚሆነው properly motivate ከተደረገ ነው። ያ እስከ ቁንጮ እወጣለሁ ሲያስብ ማለት ነው። አደራም ልመናም ጭምር የማሳስባችሁ የኮንትራት ጊዜ ነው። ማናችንም ብንሆን ያለንበት ወንበር ሸርተት ማለቱ አይቀርም። ሸርተት ሲል የማንቆጭበትን ነገር ሰርተን ማለፍ ያስፈልጋል። አትሰቃዩ።
በ artificial አጀብ አትሰቃዩ። ሂድ አንፈልግም ካላችሁትም ይቀጥላል ዘና እንዳለ ማለት ነው። ሞባይል ቀሙኝ፣ ቤት ቀሙኝ፣ ምናምን ቀሙኝ አይኖርም። ስትኖሩም በነፃነት ስሩ፣ አትስረቁ፣ በየቀኑ ተማሩ። አልፈልጋችሁም የሚል ነገር ከመጣ ምንም ችግር የለውም። ይህች ዓለም ሰፊ ናት። ዘና ብላችሁ ኑሩ። ሰው ነን፣ በቃ አለቀ ነገሩ። ሰው ማለት ደግሞ ሲፈጠር በጎ ነገር አድርጎ የሚያልፍ ማለት ነው።
እኔ የኢትዮጵያን ሕዝብ ማገልገል የምፈልገው በሚቀጥለው ምርጫ ካሸነፍኩ ብቻ ነው።
ምርጫው ዴሞክራሲያዊ ይሆናል ወይ አይሆንም ለሚለው እናንተም አትናገሩም፣ እኛም አንናገርም፣ ወይም ኢህአዴግ ማለቴ ነው። የኢትዮጵያ ሕዝብ ይፈርዳል። ቀንና ማታ የምንሰራው ዴሞክራሲያዊ ምርጫ ለማምጣት ነው። ሌላ ምንም አጀንዳ የለም። ከንጉስ በላይ ሰው አይፈርድ፣ ከባህር በላይ እሳት አይነድ የሚለውን ከህዝብ በላይ ሰው አይፈርድ፣ ከባህር በላይ እሳት አይፈርድ እያልን ብናሻሽለው በባህላችን ውስጥ መልካም ዲሞክራሲን መገንባት ይቻላል።